On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሁለት ወሳኝ ነገሮች ስለ ማንቸስተር ዩናይትድ። በ2025/26 የውድድር ዓመት ዩናይትድ በእጅጉ መሻሻሉን የቁጥር መረጃዎች ያሳያሉ። ሁሉም ክለቦች ሶስት ሶስት ጨዋታዎችን ተጫውተዋል። ማንቸስተር ዩናይትድ በእነዚህ ሶስት ጨዋታዎች ያሳየው የሜዳ ላይ እንቅስቃሴ፣ ያስመዘገበው ውጤት ስለ ዩናይትድ ምን ይነግረናል? የዩናይትድ የጥንካሬ ምንጭ ማን ነው? እንደዚሁም ደግሞ የአሰልጣኙ የሩበን አሞሪም አማራጭ የጨዋታ መንገዶችን የመከተል ዝግጁነት በዚህ ፕሮግራም ትኩረት የምንሰጠው ጉዳይ ይሆናል። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ እጅግ የላቀ ምስጋናችን ይድረሳችሁ እንላለን፣ ከልብም እናመሰግናለን። በዚህ ሰዓት የተለየ ትኩረት የምንሰጠው የማንቸስተር ዩናይትድን ጉዳይ ነው። ማንቸስተር ዩናይትድ በ2025/26 በእጅጉ ተሻሽሎ እንዲቀርብ የክለቡ ደጋፊዎች ይጠብቃሉ። ቃል ተገብቶላቸዋልና መጠበቃቸው ልክ ነው። እንሻሻላለን፣ ብሩህ ጊዜ ነው የሚሆነው፣ የመከራው ጊዜ አብቅቷል ብሎ ሩበን አሞሪም ራሱ ስለተናገረ በአንድ በኩል፣ በሌላ በኩል ችግር ነው የተባለውን የፊት መስመር ለማጠናከር ዩናይትድ ዋጋ ከፍሎ 207.4 ሚሊዮን ፓውንድ አውጥቶ ቤንጃሚን ሼሽኮን፣ ብሪያን ኤምቤሞን እንደዚሁም ደግሞ ማቲያስ ኩኛን የራሱ ሲያደርግ ቀናችን መጣ የሚል ስሜት የዩናይትድ ደጋፊዎች ላይ ቢፈጠር አይፈረድም። ደግሞ በ pre-season ጨዋታ የማንቸስተር ዩናይትድ እንቅስቃሴ ተወደደም ተወደሰም የተባልነው እየሆነ ነው ቢሉ አሁንም ልክ ናቸው። ከዛ በኋላ የውድድር ዓመቱ ተጀመረ። በአርሰናልና በማንቸስተር ዩናይትድ ጨዋታ፣ በጨዋታው ማንቸስተር ዩናይትድ 1-0 በሆነ ውጤት ተሸነፈ። ኦልትራፎርድ ላይ ሌላ ሽንፈት፣ በአዲሱ የውድድር ዓመት የመጀመሪያ ሽንፈት። የዩናይትድ ደጋፊዎች ግን ከስቴዲየም ሲወጡ አንገታቸውን ቀና አድርገው በኩራት እንጂ ዛሬም ተሸነፍን ብለው በማዘን አይደለም። ኦልትራፎርድ የነበሩ ብቻ ሳይሆኑ በየአካባቢያቸው ሆነው ጨዋታውን በቴሌቪዥን የተከታተሉ የዩናይትድ ደጋፊዎችም ማንቼ እየተመለሰ ነው አይነት ስሜት ነበራቸው። የአርሰናል ደጋፊዎች በርትተውና ችለው የዩናይትድ ደጋፊዎችን አሸነፍናችሁ በሚል የማብሸቅ አቅምን አላገኙም። ምክንያቱም የማንቸስተር ዩናይትድን መሻል፣ የማንቸስተር ዩናይትድን ብልጫ በደንብ አድርገው አይተው ነበርና። አንርሳ፣ በዛ ጨዋታ ላይ የጨዋታው ኮከብ የተባለው በረኛው ዴቪድ ራያ ነው። በረኛ ኮከብ ተብሎ የሚመረጠው ተቃራኒው ቡድን ብዙ ሞክሯል፣ ብዙ ጥሯል፣ ብዙ ብልጫ ወስዷል። በተደጋጋሚ ያደረገው የማግባት ጥረት አለ። ያንን ጥረት ደግሞ ያከሸፈ ጎበዝ በረኛ ስላለ ነው ማለት ነው ትርጉሙ። ስለዚህ እነዚህ ሁሉ ነገሮች ሲዳመሩ የማንቸስተር ዩናይትድ ደጋፊዎች በዚህ የውድድር ዓመት ከቡድናቸው እና ከአሰልጣኛቸው የተሻለ ነገር ቢጠብቁ አይፈረድም። ትክክል ናቸው። ግን በመሃል ከማንቸስተር ዩናይትድ ጨዋታ ቀጥሎ ከፉልሃም ጋር ሲጫወቱ እናሸንፋለን ክራቨን ኮቴጅ ላይ የሚል ነገር ነበረ፣ ግን አልሆነም። Okay። ከዛ እንደገና ደግሞ በግሪምስቢ ታውን በመለያ ምት ተሸንፎ ከካራባኦ ካፕ ውጪ ሆኑ። ምንም የተለየ ነገር የለም። ቃሉ ከንቱ ነው። የገቡትን ቃል አይኖሩትም። ዘንድሮም እየተማረርንና እየከፋን አንገት እያዘቀዘቅን ከእያንዳንዱ ጨዋታ በኋላ የምንወጣበት የውድድር ዓመት ሊሆን ነው አሉ። ከዛ ቀጥሎ ነው የበርንሌው ጨዋታ የመጣው። ማንቸስተር ዩናይትድ የመጀመሪያዎቹ ደቂቃዎች ላይ they were so good፣ አሪፍ ነበሩ። ግን የመቸገር፣ የመፈተን፣ ጎል ቀድሞ ቢያስቆጥሩም ጎልን ማስተናገድ፣ እንደገና በጭንቅ ውስጥም ሆነው ማሸነፍ ነው ማንቸስተር ዩናይትድ ያስመዘገበው። አሁን እነዚህ ሽንፈቶች ለምሳሌ በአርሰናል የደረሰው ሽንፈት ለመቀበል ያልከበዳቸው ሽንፈት ነው። ግን የግሪምስቢ ታውንን ሽንፈት እንዴት አድርገው ይውሰዱት? እንዴት ፉልሃም ጋር አቻ መውጣታቸውን በጸጋ ይቀበሉት? እንዴት በርንሌይን እንዲህ በመጨነቅ እናሸንፍ? እንዲህ እንዲህ ያለው ነገር ነው ያለው።
አሁን እኛ ማንሳት የምንፈልገው ነገር ይሄ የውጤቱን ጉዳይ ወደ ጎን አድርገን ነው ሜዳ ላይ የነበረውን እንቅስቃሴ፣ ከእንቅስቃሴ ተከትሎ በምን አይነት ውጤት ታጀበ የሚለው አንድ ነገር ሆኖ ሜዳ ላይ የነበረውን የማንቸስተር ዩናይትድን performance አምና ከነበረው የማንቸስተር ዩናይትድ performance በራሱ በአሞሪም ጊዜ፣ አምና ከነበረው የማንቸስተር ዩናይትድ performance በኤሪክ ቴንሃግ ጊዜ ጋር ስናነጻጽረው ማንቸስተር ዩናይትድ አንደኛ መልክ አለው። ይሄ የኔን impression ነው የምነግርሽ። መልክ አለው። የእውነት ለመናገር እንቅስቃሴው ትርጉም አለው። ሜዳ ላይ የሚያደርጓቸው ነገሮች በሙሉ የሆነ አንድ proper የሆነ team የሚያደርገውን ነገር እያደረገ ነው። ለሱ በደንብ አድርጌ credit መስጠት እፈልጋለሁ፣ ይገባል ብዬ ስለማስብ። ለውጥ አለ። የሚያደርጉት እንቅስቃሴ ስም አለው። ማድረግ የሚፈልጉት ነገር ባለሙያ ለሆነ ሰው ወይም የእግር ኳስ ሀሳብ ገብቶት ጨዋታ ለሚከታተል ሰው ሀሳብ ሊሰጥበት የሚችል ነው። መርሳት እኮ የለብንም አይደል እንዴ? በኤሪክ ቴንሃግ ጊዜ ምንድን ነው ቆይ ያሰቡት ብሎ እግር ኳስ ሲጫወት ያለፈ ሰው ከመጠየቅ በላይ ለእኔ ውርደት የለም።
ትልቁ ክፍተት የነበረው እሱ ነው። ማንቸስተር ዩናይትድ ምን የሚጫወተውን ነገር አያውቅም ወይም ምንም ማንነት የሌለው ነው በኤሪክ ቴንሃግ ጊዜ የነበረው። እና የማስታውሰው የቀድሞ የማንቸስተር ዩናይትድ ተጫዋቾች ብስጭታቸውን ይገልጹ ነበር ትንታኔ ሲያቀርቡ በየጨዋታ ላይ። እና በቃ የሆነ የአጨዋወት መልክ ሊኖረው ይገባል፣ ማንቸስተር ዩናይትድ እንደዚህ ነው የሚጫወተው የሚለውን በቃ ሊኖረው ይገባል ነበረ ትልቁ ጥያቄ። እና አሞሪምም ልክ የማንቸስተር ዩናይትድ አሰልጣኝ ሆነው እንደተቀጠሩ መጀመሪያ ላይ የተናገሩት ነገር ይሄንን ነው። የማንቸስተር ዩናይትድ የአጨዋወት መልክን
ስም ያለው ነገር
ታዩታላችሁ። በዚህ በጣም እርግጠኛ
identity ይኖረናል። ትክክል ነሽ።
በጣም እርግጠኛ ነኝ ብሎ ነበር የተናገረው እና እሱን ማንነት፣ እሱን identity ስንጠብቅ ነው የነበረው። ያ ነው።
ግን ያኔም ቢሆን ሳምሪ ታስታውሺ ከሆነ አሞሪምም እንደያዘው እኮ ተጫዋቾቹ system ኡን ስላለመዱት ግራ መጋባቶች ነበሩ። ኳሶች ቶሎ ቶሎ ይበላሹ ነበረ። እንዴ ይህንን እኮ መርሳት የለብንም። ይበላሹ Excuse አለው።
ለዛ ግን excuse አለው።
ሰውየው ጊዜ ማግኘት አለበት። የተጫዋቾቹ ለታክቲኩ እንግዳነት ማአት ነገር ነበር እኮ ሲባል የነበረው። Proper የሆኑ ተጫዋቾችን አግኝቷል ወይ? System ኡ ለሚፈልገው ነገር የሚስማሙ ተጫዋቾችን ማንቸስተር ዩናይትድ አላቀረበለትም። በእጁ ላይ ባሉ ተጫዋቾች ነው system ኡን እነሱ adapt እንዲያደርጉ። System ኡን adapt ለማድረግ ደግሞ እንደውም በወቅቱ የመጨረሻው የማንቸስተር ዩናይትድ ተጫዋች እንዲህ ባለ system ውስጥ ከተጫወተ 3 ዓመት አልፎታል። ገብቶሻል? ስለዚህ ከ3 ዓመት መርሳት በኋላ ወይም ባለፉት 3 ዓመታት በሆነ ሌላ መንገድ ውስጥ ማለፍን ተከትሎ ለዚህ system እንግዳ እንግድነት አለ። ስለዚህ እነዚህ ሁሉ ሰበቦች ሲሰጡ ችግር የለም። ማንቸስተር ዩናይትድ ብዙ ተሸንፏል። ማንቸስተር ዩናይትድ በታሪኩ አንድ ጊዜ 1973/74 ከሊጉ ሲወርድ ካጋጠመው ዝቅ ያለ ነጥብ በታች የሆነው ዘንድሮ ነው ተባለ 2024/25 ላይ በደረጃ ሰንጠረዡ 15ኛ ሲሆን ለማንቸስተር ዩናይትድ አይመስልም። ግን አሞሪም ጊዜ ማግኘት አለበት፣ ተጫዋቾቹ ሀሳቡን መውሰድ አለባቸው ተብሎ በጸጋ ሁሉም ተቀበለ። በኦልትራፎርድ 19 ጨዋታ ተጫውተች ሰባት ብቻ አሸነፍን፣ በጸጋ ተቀበለው። አሁን በአዲሱ የውድድር ዓመት ስለ ውጤት የምናወራ ከሆነ of course የምናነሳቸው ጥያቄዎች ሊኖሩ ይችላሉ። ስለ performance፣ ሜዳ ላይ ተጫዋቾቹ ስለሚያሳዩት እንቅስቃሴ እንደው በመድኃኔዓለም ማንቸስተር ዩናይትድ እንደው ባለፈው የውድድር ዓመት ቴንሃግም እያለ በይው ይሄ ራሱ አሞሪም እያለም በይው የፊት መስመር እንቅስቃሴው የአሁኑን አይነት grace ነበረው እንዴ? አሁን ማቲያስ ኩኛ የሚያደርገውን ነገር፣ አሁን ኤምቤሞ የሚያደርገውን አይነት ነገር ነበረው እንዴ ማንቸስተር ዩናይትድ? እንዴ ኳስ እግራቸው ላይ ገባችና ተበላሸች እኩል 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 ነው የነበረው። ስለ decision making እኮ የምናወራ ሰዎች ነበርን እኮ። አሌሃንድሮ ጋርናቾን ይዞ ማንቸስተር ዩናይትድ ምንድን ነው ማድረግ የፈለገው፣ ለምን ራሱ አልመታውም እንልና ትንሽ ቆይተን ደግሞ ምንድን ነው ማድረግ የፈለገው፣ ለምን አልሰጠውም እንላለን። መስጠት ሲገባው የማይሰጥ፣ መሞከር ሲገባው የሚያቀብል ተጫዋች ነው እኮ ማንቸስተር ዩናይትድ ቤት የነበረው። ግራ ያጋባል የእውነት ለመናገር። አሁንም correct ያልተደረጉ ነገሮች አሉ ዩናይትድ ቤት። አንዱ መሀል ክፍሉ ነው፣ በዝውውር አልታገዘም። ዩናይትድ እንደ ሌሎቹ የመግዛት አቅም ላይ financially stable ሆኖ መሀል ክፍሉን ቢያጠናክር ኖሮ እመኚኝ ከማንም ጋር compete ማድረግ የሚችልበት አቅም ላይ ደርሷል። ይሄ የእኔ ምልከታ ግን ብቻ አይደለም ሳምሪ። ቁጥር የምታምኚ ከሆንሽ ቁጥሮቹንም ልነግርሽ እችላለሁ። ቁጥሮቹ በፕሪሚየር ሊግ እያንዳንዱ ክለብ ሶስት ሶስት ጨዋታዎችን ከተጫወተ በኋላ ማን በምን ቁጥር ብርቱ ነው፣ ማን በምን ከማን ይሻላል የሚለው ሙሉ ራሱ የፕሪሚየር ሊጉ data release ተደረገ፣ reveal ተደረገ።
እሱን ስናነሳ ውጤት አንድ ነገር ነው፣ ግን performance ደግሞ ሌላ ነገር ነው። እዛ ላይ ምን አለ፣ እዛ ላይ ምን አየን የሚለውን ነገር ለማንሳት እድል የሚሰጥ መስሎ ስለተሰማኝ ነው። ስለዚህ የፕሪሚየር ሊጉን ክለቦች የሶስት ሶስት ጨዋታ የቁጥር መረጃ ራሱ ፕሪሚየር ሊጉ ይፋ ያደረገውን ነገር ስናነሳ፣ ለምሳሌ በኳስ መቀባበል አቅም ከሶስት ሶስቱ ጨዋታዎች የተገኘው data ማንቸስተር ሲቲን የሚያህል የለም። ማንቸስተር ሲቲ 1653 ኳሶችን ተቀባብሎ አንደኛ ነው። ቼልሲ ሁለተኛ ነው በ1639 የኳስ ቅብብል። ኖቲንግሃም ፎረስት በ1472 ሶስተኛ ነው። አስቶን ቪላ አራተኛ ነው። ማንቸስተር ዩናይትድ አምስተኛ ነው በ1380 የኳስ ቅብብል። ስለዚህ ቡድን ነው እያወራን ያለ ነው ሳምሪ። አምና ምን እንል ነበረ የሚለው ትዝ ሊለን ይገባል። ኳስ እግራቸው ስር እንደገባች የምትበላሽበት ፍጥነት ይገርመን ነበረ። አሁን ኳስ ቶሎ ቶሎ አይበላሽባቸውም። Possession አርሰናልን እኮ በለጡ። ኳሱን possess ማድረግ ችለዋል ማንቸስተር ዩናይትድ። እግራቸው ስር ኳስ አይበላሽም። በ build up play ሲጫወቱ የማንቸስተር ዩናይትድ ተጫዋቾች ስጋት ላይ ማንንም አይጥሉም። ይሄንን አብሮ ማየት ይገባል። አስተያየት ካለሽ anytime አቋርጭ። ቁጥሮቹን ስናገር እዚህኛው ላይ መናገር የምትፈልጊው ካለ።
አይ፣ ይሄማ በቁጥር የተደገፈ ነገር ነው። ግን
አይ፣ ለውጥ ነው feel የሚደረግ አይደለም።
አዎ፣ ለውጥ ነው፣ በጣም ለውጥ ነው። ግን ቁጥሮቹን ከጨረስን በኋላ በቁጥር ደግሞ የማይገለጹ ነገሮች አሉ። እነዛ ላይ ትንሽ እናወራለን ብዬ።
እሺ፣ angle መግጨት፣ የተቃራኒ የግብ ክልል አካባቢ መድረስ፣ የማጥቃት ዝግጁነት ላይ መቃረብ፣ መሞከር ምናምን አለው አይደል? የማንቸስተር ዩናይትድን ያህል በዚህ ሶስት ሶስት ጨዋታ angle የገጨ ሌላ ክለብ የለም። አንደኛ ነው። አራት ጊዜ angle ገጭቶባቸዋል። ማቲያስ ኩኛ ምናምን፣ አንድ ጊዜ ማን ነው ዶርጉ፣ እንደዚህ እንደዚህ ምናምን፣ they're almost there ማለት ነው። ገብቶሻል አይደል?
በተደጋጋሚ ይደርሳሉ ወደ ተጋጣሚ የግብ ክልል።
ይደርሳሉ። በረኞች ያድኑባቸዋል። አርሰናል ላይ 22 ጊዜ ሞክረዋል። በርንሌ ላይ በመጀመሪያው 45 ምናምን ብቻ 88ኛው ደቂቃ ላይ ሲደርሱ 25 የግብ ሙከራ አድርጎ ነበር ማንቸስተር ዩናይትድ። እንደዚህ ቁጥሮቹን አውጥተሽ ብታያቸው በጣም ብዙ ናቸው። እንደዚህ አይነት ደረጃ ላይ መጥቷል። ስለዚህ ብዙ angle በመግጨት ማንቸስተር ዩናይትድ ከሁሉም የፕሪሚየር ሊግ ክለቦች ቀዳሚ ነው። Angle በመግጨት ነው ያልኩሽ። ሶስተኛው ስታቲስቲክስ የሚሆነው ምንድን ነው? የግብ ሙከራን ማድረግ። በዘንድሮ የውድድር ዓመት ተጋጣሚዎቻቸው ላይ በሶስት ሶስት ጨዋታ ሁሉም የፕሪሚየር ሊግ ክለቦች ያደረጉት የግብ ሙከራ ብዛት ሲወጣ ማንቸስተር ዩናይትድ አንደኛ ነው። 42 የግብ ሙከራ አድርጓል። በዚህ ልክ የግብ ሙከራ ያደረገ የለም። ይሄን ያህል ገንዘብ የወጣው ለምንድን ነው? የፊት መስመሩን ለማጠናከር። የፊት መስመሩ የሚጠናከረው ለምንድን ነው? ብዙ ለመሞከር፣ ብዙ ለማግባት። አሁንም end product ኡ መስተካከል አለበት። እሱም በኋላ እናነሳለን ካልሽ ልናነሳው እንችላለን። ግን ማንቸስተር ዩናይትድ ብዙ የግብ ሙከራ ተጋጣሚዎቹ ላይ በማድረግ አንደኛ ነው። ልቀጥል።
እሺ።
ከ open play ወይም ከክፍት የጨዋታ እንቅስቃሴ ኳሶችን cross ማድረግ፣ የቆሙ ኳሶችን አይደለም፣ ከክፍት የጨዋታ እንቅስቃሴ ኳሶችን ማሻገር፣ ብዙ እንዲህ ያሉ ነገሮችን በማድረግ ማንቸስተር ዩናይትድ ሶስተኛ ነው በፕሪሚየር ሊጉ። በዚህ የሚበልጡት ቶተንሃም 13 ነው፣ ወልቭስ 15 ነው፣ ማንቸስተር ዩናይትድ 12 ነው። ሶስተኛ ደረጃ ላይ ነው ያለው። ከ open play ኳሶችን በደንብ ያሻግራሉ። Successful long pass፣ በውጤታማነት በረጅም ኳስን ለጓደኞቻቸው የማቀበል ጉብዝና ዩናይትድን የሚያክል የለም። አንደኛ ነው። ረጅም ኳሶችን የማቀበል ጥረት አይደለም ያልኩሽ፣ ስኬት ያሉት ቦታ ላይ ይደርሳል። ኤምቤሞ ኳሱን እንዴት አድርጎ እንደሚያቆመው ምናምን አይተናል አይደል? አይደለም?
ልክ ነው።
በእሱ አንደኛ ናቸው። እስካሁን ድረስ በሶስቱ ጨዋታ 95 successful long pass አድርጓል ማንቸስተር ዩናይትድ። ፉልሃም ነው ሁለተኛ 75። የማንቸስተር ዩናይትድ by far የተሻለ ቁጥር ላይ መገኘትን ያሳያል። እነዚህን ነገሮች expected goals xG የአንድ ቡድን የማጥቃት አቅም የሚለካበት፣ ምን ያህል offensively successful የሆነ ጨዋታ ነው እየተጫወተ ነው የሚለውን የሚያሳየው ቁጥር ማለት ነው። በኤክስጂ ማንቸስተር ዩናይትድን የሚያክል የለም። I'm sorry፣ እውነቱን ነው የምናገረው። እኔ አይደለሁም ደግሞ ምለው፣ የፕሪሚየር ሊጉ አስተዳደር ያወጣው የቁጥር መረጃ ነው።
6.78። ቼልሲ ነው ሁለተኛ፣ 6.7 ነው። አርሰናል 4.67 ነው። ማንቸስተር ሲቲ 5.84 ነው። እነዚህ ልጆች እዛው ጋር ናቸው ነው እያልኩሽ ያለሁት። ጎል ሰሞኑን ይወለዳል በቃ ደርሷል የምትይው አይነት ነገር የለም። እዛው ጋር ናቸው። አሁን እነዚህ የቁጥር መረጃዎችን እንስማና ታዲያ ስለ ማንቸስተር ዩናይትድ ለምንድን ነው የተለየ ነገር የሚሰማን የሚል ጥያቄ ነው መምጣት ያለብን።
እሱን ነው ቅድም እኔ የሚያልኩት። ቁጥሮች የሚናገሩት ነገር አለ። የማንቸስተር ዩናይትድን አሁን መሻሻል በደንብ አይተናል። ከባለፈው የውድድር ዓመት ብቻ ሳይሆን በዘንድሮ የውድድር ዓመት በፕሪሚየር ሊጉ እየተሳተፉ ከሚገኙ ክለቦች በተለያዩ ሁኔታዎች ምን ያክል ብልጫ እንዳለው አይተናል። ማንቸስተር ዩናይትድ ከራሱ ካምና
አንድም ከራሱ ካምና ሁለትም አሁንም ፕሪሚየር ሊግ ላይ ካሉ ክለቦች ጋራ ነው ንጽጽሩ።
ይሄ እንደዚህ አይነት ለውጥ፣ እንደዚህ አይነት እድገት እየታየ ስለ ማንቸስተር ዩናይትድ የሚሰማን ነገር ግን በጣም የተለየ ነው ብዬ ነው እኔ እንደውም የሚሰማኝ ምንድን ነው፣ የሆነ ገና ሶስት ጨዋታ ብቻ ያደረገ አይመስለኝም ማንቸስተር ዩናይትድ። ሙሉ የውድድር ዓመቱን በጣም በቃ በተበላሸ መንገድ እያሳለፈ የመጣ አይነት ስሜት እንዲሰማን ሆኗል። በእርግጥ የግሪምስቢ ታውን ሽንፈት ብዙ ነገሮች እንዲባል እንዳደረገ ስለ ማንቸስተር ዩናይትድ እረዳለሁ። አንደኛ ይሄ ነው። ሁለተኛ ሶስት ጨዋታ ነው በፕሪሚየር ሊጉ ያደረገው። በእነዚህ በፕሪሚየር ሊጉ አንድ አቻ ወጥቷል፣ አንድ አሸንፏል፣ አንድ ተሸንፏል። ያገባውና የገባበት ጎል እኩል ነው። አራት ጎል አግብቷል፣ አራት ጎል ደግሞ ገብቶበታል ማንቸስተር ዩናይትድ ላይ። ይሄም እስካሁን ባሉት ሂደቶች ውስጥ ሁሉንም በእግር ኳስ ውስጥ የሚገኙትን ነገሮች አው test አድርጓል ማለት ነው። ሌላ በጣም expectation ነበረ በ pre-season በነበረው የማንቸስተር ዩናይትድ ነገር ማለት ነው። እንደውም በእኛ ፕሮግራም ላይ ያነሳነው ነገር የበርንመዝ አሰልጣኝ ናቸው አይደለ? በስማም ዘንድሮ ማንቸስተር ዩናይትድን በቃ በጣም በሚገርም መንገድ ነው ተጠናክሮ የምታዩት።
እኔ እያልኩሽ ያለሁት that guy is right ነው እኮ።
እኮ።
ሰውዬው ልክ ነው።
አዎ እኮ።
አሜሪካ ሲጫወቱ
አሜሪካ pre-season ላይ ሲጫወቱ ስለ ማንቸስተር ዩናይትድ የሰጡት ምስክርነት የምንመለከተው ነገር ከመጀመሪያው ጨዋታ ጀምሮ ማለት ነው።
እኮ ግን ምስክርነታቸውን ቁጥሩም እየመሰከረ ነው።
አዎ፣ ቁጥሩማ እየመሰከረ ነው። ግን ይህንን ተናግረው ነበር እና የእኔ expectation በጣም በቃ ማንቸስተር ዩናይትድን በተመለከተ የነበረኝ expectation እነዚህ ያወራናቸው ሜዳ ላይ የተፈጠሩት ነገሮች ቢፈጠሩም በዚህ ልክ ይሆናሉ ብዬ እንዳላስብ አድርጎኛል። አንደኛ እሱን፣ ሁለተኛ የአሞሪም ራሱ በቃ የተላመደ ጊዜ ነው ተብሎ በቃ ብዙ ከተጫዋቾቹ ጋር አሳልፈዋል። በፊት የሚነሳው ጥያቄ አሁን አይነሳም የሚለውም ነገር ስለነበረ ያጨዋወቱን መላመድንም በተመለከተ ከዚህ በኋላ excuse ስለማንሰጥ ማለት ነው፣ በዛ ሂደት በጣም የማንቸስተር ዩናይትድን በተመለከተ የሚነሱት negative ነገሮች የቀነሱ ይሆናሉ የሚል expectation ነበረኝ። ግን ብዙ የተለያየ ነገር ነው ያየነው ብዬ የምናገረው አንድ በዛ ምክንያት ነው። አንድ ግን መጨረሻ ላይ ምናልባት ይሄ ሊያወያይ ሊያነጋግር ይችል ይሆናል። ከማንቸስተር ዩናይትድ ቀድሞ ከነበሩት ተጫዋቾች በላይ አዳዲሶቹ ተጫዋቾች perform እያደረጉ ነው። ለምሳሌ ለዛ ነው የተገዙት ማቲያስ ኩኛ እንደዚሁም ደግሞ ኤምቤሞ ማለት ነው።
የተገዙት።
እነዚህ የአሞሪምን አጨዋወት በተመለከተ የመልመድ ያለመላመድ ጉዳይ ጥያቄ አይነሳባቸውም ወይ? አሁን በጣም የአሞሪምን system ተላምደዋል የምንላቸው ነባሮቹ የማንቸስተር ዩናይትድ ተጫዋቾች ናቸው። ምናልባት በዚህኛው የአጨዋወት ሂደት ውስጥ በነበሩበት ክለብ የተወሰነ ጊዜ አሳልፈው ሊሆን ይችላል፣ ሲጫወቱም ቆይተው ሊሆን ይችላል። ግን outshine አድርገው ከነበሩት በላይ መታየታቸው የሚያመላክተው ነገር ምንድን ነው የሚለውም የሚያወያይ ይመስለኛል። ግን ምናልባት ሌላ ጊዜም ልንመለስበት ይችላል።
ግን ቢያንስ አሁን ምንድን ነው መሰለሽ፣ ቁጥሮች ይህንን እየተናገሩ ኢራኦላ ይናገሩ የነበረውን ነገር እንደሚያስታውስ ሰው ለምን ስሜታቸው የማንቸስተር ዩናይትድ ደጋፊዎች ቁጥሮቹ የሚናገሩትን አይነት ለምን አልሆነ? ቁጥሮቹ እንደሚናገሩት ከሆነ እኮ you have to be proud፣ ያ የተባልነው ለውጥ አለ ምናምን ነው የምትይው። እንደዛ እንዳይሰማቸው የሆነበትን ምክንያት ለመናገር ልሞክር። አንደኛው የግሪምስቢ ታውን ሽንፈት ነው። በቃ it's hard to accept። አይንሽ የፈለገ ቢሆን እንደዛ አይነት ውጤት እየመጣ ለምን መሰለሽ ሳምሪ፣ ምን ነበረ ይሄ የቅርብ ጊዜ የትዝታሽ ክምችት መጥፎ መጥፎ ነገር ነው አደል? አልቻለም፣ ተዋረደ፣ ዛሬም ተሸነፈ፣ አዲስ ሪከርድ ማንቸስተር ዩናይትድ ላይ ተመዘገበ፣ አዋረዱን ምናምን አይነት ነገር ነው የለመድሽው። ልክ የግሪምስቢ ታውን ሽንፈት ሲያመጣው ይሄ ትዝታ ክፍልሽ ቶሎ ብሎ አላልኩህም ነው የሚለው።
የግሪምስቢ ታውን ሽንፈት ለዚህ ትልቅ role አለው። ለዩናይትድ ደጋፊዎች በዚህ ሰዓት ለሚሰማቸው ስሜት ማንም consider አላደረጋቸውም። አሁንም ግን ከሶስት ጨዋታ በኋላ አርሰናል ለምንድን ነው የሚጠበቀው ዘንድሮ? ዋንጫ ለማንሳት አይደል? ዋንጫ በማንሳት expectation ውስጥ ነው። ማንቸስተር ዩናይትድስ ከወገብ በላይ ሆነው ከጨረሰ ነው የምንለው። ከሶስት ጨዋታ በኋላ አርሰናል ያለው ነጥብ 6 ነው። ከሶስት ጨዋታ በኋላ ማን ዩናይትድ ያለው ነጥብ 4 ነው። በሁለቱ መካከል የ2 ነጥብ ልዩነት ነው ያለው። ተረድተሽ?
ነጥቡን ብቻ
ነጥቡን ካየሽ performance ም ደግሞ እኔ ካልን እርስ በርሳቸው ተጫውተው እኮ ያየነው ነገር አለ። ግን እሱን እንተወውና አንደኛው የግሪምስቢ ታውን ሽንፈት ይህ በቃ አልሆነልንም የሚል ስሜት ውስጥ እንዲገቡ የዩናይትድ ደጋፊዎችን ትልቅ ሚና ተጫውቷል ብዬ አምናለሁ። እኔ አንድ ሁለት የአሞሪም ወሬ እውነቴን ነው የምነግርሽ። አንዳንዴ ያስጠሉኛል፣ አንዳንዴ ወዳቸዋለሁ፣ አንዳንዴ ልቀቅ ልቀቅ ይለኛል፣ አንዳንዴ 20 ዓመት እቆይ ይመስለኛል፣ አንዳንዴ ልጆቹን ማግኘት እፈልጋለሁ፣ አንዳንዴ ደግሞ ላያቸውም አልፈልግም ምናምን ብሎ እያወራ በጎ ስሜት እንዴት እንዲሰማሽ ትጠብቂያለሽ? ገብቶሻል አይደል? ጥሩ ነገር ባለበት ክለብ እንደዚህ አይነገርም። ጥሩ የተረጋጋ ነገር ባለበት ክለብ ውስጥ እንደዚህ አይወራም። አሞሪም እንደዚህ ያወራል። ሶስተኛው ምክንያት ብዬ የምወስደው እኔ አሁንም ስህተት መሰራቱ አልቆመም። የ overall performance ኡ ቅድም ያልነው ነገር ስታንዳርዳችን እሱ መሆን አለበት። Framework ኣችን እሱ ነው። ከአምናው ይልቅ እንዴት ናቸው፣ ከሌሎቹ ክለቦች አንጻር ዘንድሮ እንዴት ናቸው የሚለው መሆን አለበት። ሳምሪ፣ እሱን framework ይዘን የምንነጋገር ከሆነ መሻሻሎች አሉ፣ ግን still ዩናይትድ ስህተት ይሰራል። በተለይ በረኞቹ ስህተት ይሰራሉ። ስለ መሻሻል እንዳይሰማሽ ያደርጋል። ይህ የሚበር ነው የሚመስለው ኦናና ሁለት እጁ የቆመ ኳስ ሲሻገር የሚሆነው ነገር። የቆመ ኳስን የመከላከል አቅሙ ማንቸስተር ዩናይትድ ደካማ ነው ስንል ነበር አላምና ከማዕዘን ምት በቀጥታ እየተመታ ሁለት ጊዜ ሶስት ጊዜ ጎል ገባበት አይደል? የማዕዘን ምት በተመታ ቁጥር ማንቸስተር ዩናይትድ ቤት ሰቀቀን ነው። ያንን defend ማድረግ አልተቻለም በሚል ማለት ነው። ስለዚህ ዘንድሮ ከእሱ አንጻር መሻሻል አየን እንዲ አላየንም። ከማዕዘን ምት ጎል እየገባባቸው ነው። አልታይም ይገባበታል፣ ኦናናም ይገባበታል። ምንድን ነው የምታደርጊው? እንደዚህ ሲሆን እንደዛው ነው የሚሰማሽ፣ ያለመለወጥ ስሜት ነው የሚሰማሽ። አንዳንዴ እኔ ከበረኞቹም አልፌ ተከላካዮቹንም እፈርድባቸዋለሁ። የእውነት ለመናገር set piece እንዴት ነው defend የማደርገው? Okay፣ በረኞቹ የሚሰሩ ስህተት አለ፣ ግን exposition ኑን እንዴት ላሳንሰው፣ ተጋላጭነቱን እንዴት ልቀንሰው የሚለው ላይ እንዴት ነው ሰዎችን mark የሚያደርጉት? እንዴት ነው በዚህ ደረጃ ማንቸስተር ዩናይትድን ወክለሽ ሜዳ ላይ ገብተሽ እየተጫወትሽ የተቃራኒ ቡድን ተጫዋች በቃ ማንም እንዳይደርስበት እሱ ጋር ተብሎ የተተወለት ይመስል በነፃነት ኳስ ያገኛል። ግብ ክልልሽ አፍንጫሽ ስር ማለት ነው። How come እንዴት እንደዚህ ይሆናል? ሪዮ ፈርዲናንድ የነበረበት ቡድን እኮ ነው። ቪዲች የነበረበት ቡድን እኮ ነው። መሬት ለመሬት የሚመጣ ኳስ በቴስታ የሚመታበት ቤት፣ ደም በደም ሆኖ ምናምን ዋጋ ከፍለው ሲጫወቱ የምናያቸው ተጫዋቾች የነበሩበት ቤት ነው። ስለዚህ ተከላካዮቹ የራሳቸውን የስህተት share ይወስዳሉ። ግን እነ ኦናናና እነ አልታይ ደግሞ ምንም ጥያቄ የለውም ከፍ ያለውን ነገር ይወስዳሉ። ምንም ምንም ጥያቄ የለውም። እነዚህ ነገሮች እና የታለፈው መንገድ ከባድ ነው ሳምሪ። 15ኛ ሆኖ ማንቸስተር ዩናይትድ መጨረሱን መርሳት ከባድ ነው። ገብቶሻል? በ negative goal difference መጨረሱን መርሳት ከባድ ነው። 44 ጎል ብቻ ማግባቱን መርሳት በጣም ከባድ ነው። ማንም እየመጣ ጉልበት የሚያሳይበት ቡድን መሆኑን መተውና አሁን የሚታዩ ለውጦችን ለማየት ትኩረት ማድረግ በጣም ከባድ ነው። ግን at the same time ሌላ አንድ ከባድ የሆነ ነገር ልንገርሽ፣ ከማንቸስተር ዩናይትድ የሊቨርፑል አይነት performance መጠበቅ ግን ደግሞ በዚህ ሰዓት ስህተት ነው። ሊቨርፑል የታደለውን ዩናይትድ አልታደለም። አርኔ ስሎት የታደለውን አሞሪም አልታደለም። 400 ምናምን ሚሊዮን አውጥቶ ሌላ በ35 ሚሊዮን እኮ ሊጨምር ሞክሮ ስላልተሳካለት ጸጉሩን የሚነጭ እኮ ነው ሊቨርፑል ማለት። ገብቶሻል አይደል? በዚህ መቀማጠል ውስጥ ነው ያለው ሊቨርፑል። ጉድ ለእነሱ ጥሩ ነው። ስምንት ተጫዋችን ካስፈረመው አርሰናል ጋራ፣ ቼልሲ ያን ሁሉ ገንዘብ ካወጣው ቼልሲ ጋር ልታያዝ limitation አለ።
ዩናይትድን ከራሱ ጋራ ነው ግን የምናፎካክረው።
ማየት ያለብን እሱን ተለወጠ ወይ ብለሽ ስትይ እጁ በአንድ እጁ ታስሯል።
መሀል ሜዳውን ማጠናከር ለማንቸስተር ዩናይትድ እኮ ወሳኝ ነው። ማንቸስተር ዩናይትድ ቤት እኮ ስብሰባ የሚቀመጡት ሁለቱን በአንዴ እንችላለንና አንችልም እኮ ነው ሳምሪ። ሁለቱን በአንዴ እንችላለንና አንችልም ነው። በአንጻሩ ሊቨርፑል ቤት ስትሄጂ ግን ፍሎሬን ቪርትስን 116፣ አሌክሳንድር አይዛክን 125፣ ሁጎ ኤኪቲኬን 79 ምናምን እያወጡ እያስፈረሙ፣ አንድ ተጫዋች በ35 ሚሊዮን ስላላስፈረሙ ከሸፈ ብለው የሚናደዱበት ጊዜ ላይ ነው ያሉት። በቃ የእነሱ time of joy ነው፣ የደስታ ጊዜ፣ የፈንጠዝያ ጊዜ ነው። ለዩናይትድ no፣ ያንን ማድረግ አይቻልም። Limitation ኑ አለ። Limitation ኑን አምኖ መቀበል ግዴታ ነው። ስለዚህ expectation ሽን በተወሰነ ደረጃ የአርሰናል ደጋፊዎች ቡድናቸው ላይ፣ የሊቨርፑል ደጋፊዎች ቡድናቸው ላይ ወዳለው ደረጃ ለማምጣት በእኔ እምነት ማን ዩናይትድ target ብሎ ያስቀመጠውን 2025/26ን ሳይሆን 2027/28ን መጠበቅ ሊኖርብሽ ይችላል። ከ2024/25 ግን ቁጥሮች እንደሚሉት፣ ሜዳ ላይም እንደምናየው፣ ለምሳሌ ከበርንሌ ጋራ last minute ላይ ፔናልቲ ተሰጥቶ አማድ ዲያሎ ላይ የተሰራን ጥፋት ተከትሎ ነው ማንቸስተር ዩናይትድ እኮ እንደዚህ ሆነው። አዎ፣ እና ጨዋታ አይደል እንዴ ገብቶሻል? 4-0 ምናምን ምናምን ቢያሸንፍ እኮ ደስ ይላል። ግን ደግሞ ሁሌ እንደዛ ላይሆን ይችላል። እና የስካይ ስፖርት ጋዜጠኞች እንዳሉት የእንትና ደስታ አገላለጽ አለ ፖል ሜርሰን፣ ምን እንደነካው አላውቅም። የብሩኖ ፈርናንዴዝ ደስታ አገላለጽ በርንሌን ያሸነፉ አይመስሉም። የሆነ የዓለም ዋንጫን የበላ ነው የሚመስለው። ተጨንቀዋል እኮ ሰዎቹ። ጫናው እኮ ከባድ ነው። በጣም በብርቱ ጫና ውስጥ አልፈው ነው እዚህ የደረሱት የሚለውን እናንሳ። ግን አንደኛውን ነገር በቃ ሌላ ቀን እንመለስበት፣ ግድ የለሽ። ይሄ የአሞሪም flexible የመሆን ዝግጁነት
እዛ ላይ ብንመለስበት ይሻላል። ሌሎች ነገሮችንም ጨምረን በዛው እናነሳዋለን። ለማንኛውም ጥሩ ነገር ነው ያነሳነው። ማንቸስተር ዩናይትድን በተመለከተ በዚህ መንገድ መመልከት
ነገር እንዳለው ግን feel አናረግም ነበር።
ለዛ ነው ብዙ negative ነገሮች ስለነበሩ አብዛኛውን ነገር ዘንድሮም እንደዛ የሚል ሀሳብ እንድናስብ ነው ያደረገን የሚል ነው። ማንቸስተር ዩናይትድ አሁን ከ international break በኋላ በመስከረም ወር ላይ ያሉ ጨዋታዎች ከባድ ናቸው። ከማንቸስተር ሲቲ፣ ከቼልሲና ከብሬንትፎርድ ጋር ጨዋታውን ያደርጋል። እነዚህ ሶስት ጨዋታዎች ላይ የሚያሳየው performance ደግሞ በጣም የሚጠበቅ ነው እና ያንን ደግሞ በተመለከተ በሌሎች ዝግጅቶቻችን እንመለስበታለን።
መልካም፣ አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። እያደመጣችሁን ስለቆያችሁም ክብር ይስጥልን እንላለን። ይህንን የእኛን ቻናል subscribe አድርጉ፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች ማጋራታችሁንም አትርሱ። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.